እንደምን ሰነበታችሁ የተወደዳችሁ ቅዱሳን፣ ሰላም ለእናንተ ይሁን። የእግዚአብሔር ጸጋ ይብዛላችሁ። ክብር ሁሉ ለጌታ ለኢየሱስ ክርስቶስ ይሁን። ዛሬም ደግሞ የተወደደውን የእግዚአብሔርን ቃል ይዤ መጥቻለሁ። የጀመርነውን የኤፌሶንን ትምህርት እንቀጥላለን። ባለፈው የተመለከትነው እንግዲህ አዲስ chapter ጀምረናል። ምዕራፍ 4ን ነው። ምዕራፍ 4 ቁጥር 1 እስከ 16 የመንፈስን አንድነት ስለመጠበቅ ነው ሐዋርያው እየተናገረ ያለውና ያንን የመንፈስን አንድነት መጠበቅ ብሎ ሲናገር አራት ነገሮችን ይናገራል እና አንደኛውን ነው የተመለከትነው። አንደኛው የተመለከትነው ምንድን ነው? የመንፈስን አንድነት ስለመጠበቅ ሲናገር በባህሪ የመንፈስን አንድነት መጠበቅ እንዳለብን፣ ባህሪያችንን፣ character ኣችንን፣ የእኛን ማንነት ማስተካከል እንዳለብን እና በባህሪ ነው የመንፈስ አንድነት የሚጠበቀው የሚለውን ተመልክተናል። እንግዲህ ባህሪ የሚለውን ሲጠቅስ ትሑታን፣ የዋሃንና ትዕግስተኞች እንድትሆኑ ብሏልኝ። እነዚህ ነገሮች ደግሞ በተለይ እሱ ይኖርበት በነበረበት ዘመን በሮማውያን፣ በግሪኮች እነዚህ የዋህነት፣ ትህትና እና ራስን መግዛት፣ እነዚህ ሶስቱ፣ ትዕግስት፣ እነዚህ ሶስቱ የጀግና ምልክት አይደሉም። የባሪያዎች፣ የዝቅተኞች፣ የችግረኞች ባህሪ ነው። ነገ ያልፋል እስቲ ልታገስ የሚሉ ሰዎች ባህሪ ነው እንጂ የጀግኖች ባህሪ አይደለም። ጀግና ሲመታ፣ ሲያሸንፍ፣ ድል ሲያደርግ፣ የበላይ ሲሆን፣ ሲቀጠቀጥ፣ ሲገድል ነው ጀግንነት። በእኛም በሀገራችን አባቶቻችን መተን እንድንመጣ ነው እንጂ ተመተን እንድንመጣ አይፈልጉም። በእጅህ በሶ ጨብጠሃል እንዴ ነው የሚሉን። እና እኛም የጀግንነት መንፈስ ነው። በቃ ስናድግ እንደዛ ነው። ለዚህ ነው በየመንገዱ በየታክሲው ስንናረት የምንውለው። እና ሐዋርያ ጳውሎስ በዛ ዘመን ትህትና፣ የዋህነት፣ ትዕግስት የጀግኖች መገለጫ ሳይሆን የባሪያዎች መገለጫ ስለነበረ፣ የትሁቶች፣ የችግረኞች፣ የምስኪኖች፣ የድሆች መገለጫ ስለነበረ፣ ነገር ግን ወደ መንፈሳዊ ዓለም ሲመጣ ትህትና የመንፈሳዊ መገለጫ ነው። የዋህነት የመንፈሳዊነት መገለጫ ነው። ትዕግስት የየዋህነት መገለጫ ነው ብሎ የመንፈስን አንድነት ስለመጠበቅ እነዚህን ነገሮች ሶስቱን ይጠቅሳል። ወገኖች ሆይ፣ ቃሉን አነበውና ዛሬ የምንመለከተው ባለፈው የተመለከትነው ምዕራፍ 4 ቁጥር 1 እስከ 4 ያለው ነው። ዛሬ ጠቅላላ እስከ ቁጥር 11 ያለውን ነው የምንሸፍነው። አንድ ላይ ሁሉንም አነበውና እንጸልያለን። የኤፌሶን መልእክት ምዕራፍ 4 ቁጥር 1 እስከ 11 በጌታ በኢየሱስ ክርስቶስ ስም አነባለሁ። እንግዲህ በጌታ እስር የሆንኩ እኔ፣ እስር ቤት ሆኖ የጻፈው ደብዳቤ ነው። በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ። ከምዕራፍ 1 እስከ ምዕራፍ 3 እኛ የለንበትም። ክርስቶስ ለእኛ ያደረገውን ነው። እንዴት እንደተወደድን፣ እንዴት እንደተመረጥን፣ እንዴት ልጆቹ እንደተደረግን፣ እንዴት እንደተወሰድን፣ እንዴት እግዚአብሔር ሚስጥሩን እንዴት እንደገለጠልን፣ እንዴት ርስትን እንደሰጠን፣ እንዴት የዋስትና መንፈስ ቅዱስን እንዴት እንደሰጠን፣ ሞት ውስጥ የነበርነውን፣ ጨለማ ውስጥ የነበርነውን፣ በዲያብሎስ ስር ውስጥ የነበርነውን አወጣን፣ አዳነን። ከዛስ ከእርሱ ጋር በሰማያዊ ስፍራ አስቀመጠን። የእርሱን ስራ እንድንሰራ በር ከፈተልን ነው። ምዕራፍ 4 ደግሞ እስከ 6 ያለው ደግሞ አሁን አንተ ደግሞ ያ የተደረገልህን በሕይወትህ መልስ ስጥ ነው። ተደርጎልሃል፣ ተወደሃል። አንተም የተወደድክበትን አሁን ምላሽ ስጥ ነው ከምዕራፍ 4 እስከ ምዕራፍ 6። ስለዚህ በተጠራችሁበት መጠራት እንደሚገባ ትመላለሱ ዘንድ እለምናችኋለሁ፣ አዛችኋለሁ እንኳን አይደለም ያለው፣ የፍቅር መልእክት ነው። ጌታ የተመሰገነ ነው። ከዛ ምን ይላል? በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ምን በሉ? ታገሱ። አያችሁት? በዛ ዘመን ትዕግስት፣ የዋህነት፣ እንደገና ደግሞ ትህትና የገናናዎች መገለጫ አይደለም፣ የባሪያዎች መገለጫ ነው። በእግዚአብሔር ቤት ግን እንደዛ አይደለም። ትሁታን መሆን፣ የዋህነት መሆን፣ እንደገና ትዕግስተኛ መሆን ግን የመንፈሳዊነት መገለጫ ነው። የመንፈስ አንድነት የሚጠበቅበት በዚህ ነው። እርስ በርሳችሁ በፍቅር ታገሱ። ታገሱ የሚለው ቃል የመጣው ጠብ ስላለ ነው። ጠብ ባይኖር ኖሮ ታገሱ የሚል ቃል አይመጣም። ወገኖች፣ አብረን ስንኖር እንጣላለን፣ እንጋጫለን፣ ብዙ ነገር ይሆናል። ነገር ግን መጽሐፍ ቅዱስ እርስ በርሳችሁ ምን በሉ ይላል? ታገሱ። ለምን? የመንፈስ አንድነት የሚጠበቀው በሱ ስለሆነ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ ይላል። ጌታ ይመስገን። ከዛ በተጠራችሁበት በአንድ ተስፋ እንደተጠራችሁ አንድ አካል፣ አንድ መንፈስ አለን። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉ በላይ የሚሆን፣ በሁሉ የሚሰራ፣ በሁሉ የሚኖር አንድ አምላክ፣ የሁሉ አባት አለን። ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋን ሰጠ። ስለዚህ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። ወደ ምድር ታችኛው ክፍል ደግሞ ወረደ ማለት ካልሆነ ይህ ወጣ ማለትስ ምን ማለት ነው? ይህ የወረደው ሁሉን ይሞላ ዘንድ ከሰማይ ሁሉ በላይ የወጣው ደግሞ ያው ነው። እርሱ አንዳንዶቹን ሐዋርያት፣ ሌሎቹንም ነቢያት፣ ሌሎቹንም ወንጌል ሰባኪዎች፣ ሌሎቹንም እረኞች፣ አስተማሪዎች እንዲሆኑ ሰጠ ይላል። እንጸልያለን። ቅዱስ አባት ሆይ፣ ምሕረትህ አያልቅም። ማለዳ ማለዳ አዲስ ነህ። ታማኝነትህ ብዙ ነው። ጌታ ሆይ፣ ያለነው ከምሕረት የተነሳ ነው። እግዚአብሔር ሆይ፣ በጽድቃችን አይደለም። ትናንትም ያዳንከን፣ ትናንትም ምሕረት ያደረግክልን ከአንተ የተነሳ ነው። ፍቅር ከአንተ መንጭቷል። አሁንም ደግሞ ያለነው ጽድቅ እያደረግን አይደለም። ጌታ ሆይ፣ ምሕረትህ ስለበዛልን ነው። ምሕረትህን አናቃልልም። ጌታ ሆይ፣ ስለራራህልን እናመሰግንሃለን። ጌታ እግዚአብሔር ሆይ፣ ያልጠፋነው ከምሕረት የተነሳ ነው። ጌታ እግዚአብሔር ሆይ፣ ርኅራሄ ስላላለቀ እንወድሃለን። ጌታ ሆይ፣ አሁንም ቃልህን ግለጥልን። አሁንም ቃልህን የሚሰሙ ሁሉ ዓይናቸው ይብራ። ጌታ ሆይ፣ እናመሰግንሃለን። እግዚአብሔር ሆይ፣ በጌታ በኢየሱስ ክርስቶስ ስም አሜን። ስለዚህ ወገኖች ሆይ፣ ትህትና፣ የዋህነት፣ ትዕግስት በመንፈሳዊው ዓለም የጽድቅ ምልክት ነው። በእግዚአብሔር ዘንድ ውስጥ የመሆን ምልክት ነው። ሐዋርያ ጳውሎስ ይኖርበት በነበረበት ዘመን ለዚህ ነው የጻፈው። የዋህነት፣ ትዕግስትና ትህትና የባሪያ ምልክት ነው። የባሪያዎች የሚያሳዩት ነው። በቃ እየተገዙ፣ ገንዘብ ላላቸው፣ ስልጣን ላላቸው ሰዎች እየተገዙ የሚኖሩ፣ ነገ ያልፍልኝ ይሆናል፣ ነገ ይስተካከል ይሆናል እያሉ ዝቅ ብለው እያለቀሱ የሚያሳልፉት የባሪያዎች ባህሪ ነው። ሐዋርያ ጳውሎስ ያየውን ነው የጻፈው። ነገር ግን በመንፈሳዊ ዓለም በእግዚአብሔር ቤት ግን በዳነበት ሕይወት ግን በክርስቶስ ሕይወት ግን በዚህ በገባንበት አንዱ መንፈስ ግን ወገኖች ሆይ የባሪያነት መገለጫ ሳይሆን የመንፈሳዊነት መገለጫ ነው። የመንፈስን አንድነት የምንጠብቅበት መንገድ ነው ወገኖች ሆይ። አሁን የገባንበት ዓለም እንደሱ አይደለም ወገኖች ሆይ። ይሄ የጀግንነት ስፍራ አይደለም። ይሄ የገባንበት መንፈሳዊ ዓለም የጀግንነት ስፍራ አይደለም። ጀግና መሆን ከፈለግን ወገኖች ሆይ ዲያብሎስ ላይ ነው ጀግና መሆን ያለብን። ወንድሜ፣ ቅዱሳን ላይ ጀግና መሆን አያስፈልግም። እህቶች ላይ ጀግና መሆን አያስፈልግም። በጌታ በኢየሱስ ክርስቶስ አምነው የዳኑ ሰዎች ላይ ጀግና መሆን አያስፈልግም ወገኖች። ጀግና መሆን ከፈለግክ አንተ፣ ጀግና መሆን ከፈለግሽ ዲያብሎስ ላይ ነው ጀግና እንድንሆን የተጠራነው እንጂ ወንድሞች ላይ፣ ወንድምህ ላይ፣ ስጋህ ላይ እንዴት ትጨክናለህ? እንዴት ወንድምሽ ላይ፣ እህትሽ ላይ እንዴት ጀግና ትሆኛለሽ? የእግዚአብሔር ቃል ሲናገር ዮሐንስ ራእይ ምዕራፍ 5 በሰባት ማኅተም የታተመ መጽሐፍ አየሁ ይላል ዮሐንስ። እና ስለ ሰው ታሪክ ነው፣ ስለ እኛ ታሪክ ነው። ያ በሰባት የተዘጋ ማኅተም እና መልአክ መጣና ማኅተሙን ማን ነው የሚፈታው ብሎ ጮኸ ይላል። እና ሲጮህ በሰማይ ጮኸ ይላል። በሰማይ ማለት እንግዲህ ቅዱሳን መላእክት አሉ፣ የዳኑ ጻድቃን አሉ፣ እነ አብርሃም፣ እነ ሙሴ፣ የአዲስ ኪዳኖችም የብሉይ ኪዳኖችም ሐዋርያት፣ ነቢያት አሉ። ከዛ ቀና ማን ነው ይህንን ሊፈታ የሚችል ባለ ጊዜ የለም በሰማይ በቃ። ቅዱሳን መላእክት በሉ፣ አገልጋዮች በሉ፣ ነቢያት በሉ፣ ሐዋርያት በሉ፣ የብሉይ ኪዳን ነቢያት በሉ፣ በሙሉ በቃ ሊፈቱ አልቻሉም። በምድር ተፈለገ ደግሞ ነገስታቶች፣ ኃያላኖች በቃ አልን ያሉ በቃ ምድርን ያንቀጠቀጡ እነሱም አልቻሉም። ከምድር በታች ደግሞ እንግዲህ ሲኦል ነው ያለው። እና ከዛ ደግሞ ከምድር በታች ደግሞ በጮኸ ጊዜ ደግሞ የለም፣ የሚፈታ የለም። ታዲያ የሚፈታ እንደሌለ ባየው ጊዜ አለቀስኩ ይላል። አለቀስኩ፣ እጅግ አለቀስኩ ይላል። ከዛ ከሽማግሌዎች አንዱ፣ ይሄ ሽማግሌ የሚለው በጌታ በኢየሱስ ክርስቶስ አምነው ከሞቱት፣ በታላቁ መከራ ከሞቱት መካከል የሚገልጥ ነው። ምክንያቱም ልብሳቸውን በበጉ ደም አነጹ ይላል።
ስለዚህ ከሽማግሌዎች አንዱ ይላል። ከሽማግሌዎች፣ ከ24ቱ ሽማግሌዎች አንዱ የዳኑትን ቅዱሳን የሚያመለክት ነው። አንዱ አይዞህ አታልቅስ፣ ከይሁዳ ነገድ የሆነ አንበሳ ማህተሙን ይፈታ ዘንድ የዳዊት ስር መንግስት ያለው እሱ ማህተሞቹን ይፈታ ዘንድ ችሏል። አይዞህ አታልቅስ አለው። ወገኖች ሆይ፣ ከሽማግሌዎች አንዱ አታልቅስ አለኝ ነው የሚለው። ከይሁዳ ነገድ የሆነ አንበሳ ጌታ ኢየሱስ ክርስቶስ ማህተሙን ይፈታ ዘንድ ችሏል ይላል። አንበሳ ይለዋል። አላየውም። የተናገረው ሽማግሌው ነው። ስለዚህ እና ዮሐንስ ያንን ለማየት፣ አንበሳ የተባለውን ለማየት እንግዲህ ዘወር ሊል ነው ማለት ነው። እንግዲህ አንበሳ ሲለው አይታያችሁም? እንግዲህ አንበሳ እያገሳ፣ መጽሐፍ ቅዱስ አንበሳ ሲያገሳ የማይፈራ ማን ነው ይላል መጽሐፍ ቅዱስ። አንበሳ ገና ሲያገሳ ነው ምድር ላይ ያሉ አራዊቶች የሚሸበሩትና በቃ እያደቀቀ፣ እየገዛ፣ እያሸነፈ በቃ ወገኖች ሆይ የሚመጣ አንበሳ አይታያችሁም? እና የተናገረው ስለ አንበሳ ስለነበረ እኔም ለማየት ዘወር አልኩ ይላል። በዙፋኑ መካከል የታረደ በግ ቆሞ አየሁ ይላል። ወገኖች፣ የተናገረው ስለ አንበሳ ነው። ዮሐንስ ዞሮ ሲያየው ግን ያየው ምንድን ነው? አንበሳ ነው? አይደለም ወገኖች፣ የታረደ በግ ነው ያየው። የተናገረው ግን ስለ አንበሳ ነው። ዘወር ብሎ ሲያይ ግን ምንድን ነው? የታረደ በግ። ያውም የታረደ በግ እንግዲህ ይወድቃል እንጂ ቆሞ አናየውም። ነገር ግን የታረደ በግ ቆሞ አየሁ ይላል። ወገኖች ሆይ፣ አንድ ነገር ልንገራችሁ። ኢየሱስ ክርስቶስ በጠላቶቹ ሰፈር ምንድን ነው? አንበሳ ነው። በአባቱ ዙፋን ግን ወገኖች ሆይ በግ ነው። ለእኛ የታረደ በግ ነው፣ ለጠላቶቹ ግን አንበሳ ነው ወገኖች ሆይ። ስለዚህ ነው ወገኖች ሆይ ሁልጊዜ ጌታ ኢየሱስ ክርስቶስ ለጠላቶቹ ምንድን ነው? አንበሳ ነው። ለእኛ ግን ምንድን ነው? የታረደ በግ ነው። አዳኝ በግ ነው። ታዳጊ በግ ነው ወገኖች ሆይ። የተቤዠን ያዳነን በግ ነው ወገኖች ሆይ። ምን ማለት ነው? የአንድ ሳንቲም የሁለት ግልባጭ ማለት ነው። ለእኛ ምንድን ነው? በግ ነው። ለጠላቶቹ ግን ምንድን ነው? አንበሳ ነው። ድል አድርጓቸዋል፣ አሸንፏቸዋል ወገኖች ሆይ። አንድ ሳንቲም በፊቱና በኋላው ያለው picture ሲኖር ነው ሙሉ የሚሆነው። አንድ ብር በፊቱ በኩል ያለውና በኋላው በኩል ያለው ስዕል ሲኖር ነው ሙሉ የሚሆነው። ጌታ ኢየሱስ ክርስቶስም ሁለት ገጽታ አለው። ለጠላቶቹ ምንድን ነው? አንበሳ ነው። ለእኛ ደግሞ ምንድን ነው? የታረደ በግ ነው። ምክንያቱም በመታረዱ ነው ሕይወትን ያገኘነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ስለዚህ ጌታ ኢየሱስ ክርስቶስ ለጠላቶቹ ምንድን ነው? አንበሳ ነው። ለእኛ ደግሞ ምንድን ነው? በግ ነው። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ ለእህቶቻችን ለወንድሞቻችን ወገኖች ሆይ አንበሳ ልንሆን ኃይለኛ ልንሆን አልተጠራንም። ለእህቶቻችን ለወንድሞቻችን እኛ ምንድኖች ነን? በጎች ነን፣ የዋሆች ነን። መጽሐፍ ቅዱስ በእንደዚህ አይነት የተሞሉ ታላላቅ የእግዚአብሔር ሰዎች ተሞልተዋል በመጽሐፍ ቅዱስ ውስጥ። ለምሳሌ ሶምሶን እኔ በተአምር ነው የሚመስለኝ። 300 ቀበሮችን እንኳን 300 ቀበሮ አይደለም አንድ ቀበሮም ለመያዝ ይከብዳል። ነገር ግን በተአምራት የጠራቸው ነው ይመስለኝ። እናንተ 300 ቀበሮች ኑ ያለ ይመስለኛል። ከዛ በኋላ መጡ፣ ድምፁን ሰምተው መጡ። ከዛ በኋላ ምን እናድርግ ብለው የሚጠይቁ ነው የሚመስለኝ። ሁለት ሁለት ሆናችሁ ጭራ ለጭራ ተሳሰሩ ያለ ይመስለኛል። ምክንያቱም 300 ቀበሮ አንድ እንኳን እኛ አንይዝም፣ ያሰራቸውም አይመስለኝ። ከዛ እርስ በርሳቸው የተሳሰሩ ይመስለኛል። መንፈሳዊ ግምት ነው። ከዛ በኋላ ምን አደረገ? እሳት ለኮሰና በፍልስጤማውያን ማሳ ለቀቃቸው ይላል። ከዛም በኋላ የፍልስጤማውያንን አዝመራ እህል ምን አደረጉት? በእሳት አነደዱት ወገኖች ሆይ። ከዛ በኋላ ፍልስጤማውያን አዘኑ። ከዛ በኋላ የት ገባ ይላል? ጋዛ የምትባል ከተማ ገብቶ አደረ ይላል። ጠዋት እንገለዋለን ብለው ምን አደረጉ ይላል? የትልቅ የከተማ በር፣ ከነሐስ የተሰራ የከተማ በር፣ የከተማውን በር ዘጉት ይላል፣ በነሐስ አሰርተው። ከዛ በኋላ ማለዳ በተነሳ ጊዜ ያንን የነሐስ በር፣ የከተማ በር ነው የሚለው። ሰው የራሱንም በር እንኳን መንቀል አይችልም። የከተማ በር ማለት ከነሐስ የተሰራ በጣም ትልቅ ግዙፍ በር ነው። የእግዚአብሔር መንፈስ ስለመጣበት ነው። ነቀለውና ወስዶ ተራራ ላይ ጣለው ይላል። ወገኖች ሆይ ያን ጊዜ አይሁዳውያን በፍልስጤማውያን ዘንድ ቅኝ ይገዙ ነበር። ፍልስጤማውያን ቅኝ ይገዟቸው ነበር። አይሁዳውያን እስራኤላውያን በቅኝ ግዛት ውስጥ ነበሩ። ፍልስጤማውያን መጡና ያ ከተማ ሊጠፋ ሆነ። ምን አሏቸው? ፍልስጤማውያን መጡና ሶምሶንን ይዛችሁ አስራችሁ አምጥታችሁ የማታስረክቡን ከሆነ ከተማዋን እናጠፋታለን፣ እናንተንም እናጠፋችኋለን አሏቸው። ስለዚህ መጡና እስራኤላውያን ምን አሏቸው? ሶምሶን ያን ጊዜ በዋሻ ውስጥ ይኖር ስለነበረ ሳምሶን በጣም ይቅርታ አድርግልን፣ ሶምሶንን ይዛችሁ ካልመጣችሁ እናጠፋችኋለን፣ ከተማይቱንም እናጠፋለን ብለዋልና አሁን አንተን አስረን ልንሰጥህ ነው ለፍልስጤም አሉት። ሶምሶንም ምን አለ? እናንተ አትግደሉኝ እንጂ ምንም ችግር የለም፣ አስራችሁ ሰጡኝ አላቸው። እና ራሱን አሳልፎ ሰጣቸው። እንዲያስሩት አሳልፎ ራሱን ሰጣቸው። ለጠላቶቹ የማይበገረው ለእስራኤላውያን ግን እንዲያስሩት አሳልፎ ሰጣቸው። ፍልስጤማውያን ሊያስሩት አልቻሉም። እስራኤላውያን ግን አሰሩት። አስረው ለፍልስጤማውያን ምን አደረጉት? አስረከቡት ይላል። ከዚያ የእግዚአብሔር መንፈስ ወረደበት ይላል። ልክ በእሳት ሸማ እንደሚቃጠል፣ እንደሚነድ ፈትል እንደሚነድ፣ እንደሚበጣጥስ የእግዚአብሔር መንፈስ እላዩ ላይ ወረደበት ይላል። ከዛ ዘወር ሲል መሳሪያ አላገኘም። የአህያ መንጋጋ ነው ያገኘው። ነገር ግን ወገኖች ሆይ ምን አደረጋቸው ይላል? ጭንጭናቸውን መትቶ ክምር በክምር አደረጋቸው። ወገኖች ሆይ፣ የእኛ ጠላቶች ሰዎች አይደለም፣ ጠላቶቻችን መንፈሳዊ ኃይላቶች ናቸው። አያችሁ፣ ሳምሶን ለወዳጆቹ እጁን ሰጠ፣ ታሰረ፣ ተያዘ። ነገር ግን ለጠላቶቹ ግን ወገኖች ሆይ አንበሳ ነበር። በመሳሪያ አይደለም፣ በኒኩሌር አይደለም፣ በጥይት አይደለም ወገኖች፣ በአህያ መንጋጋ 1000 ሰው ክምር በክምር አደረገ፣ ጭንጭናቸውን እየሰበረ። ወገኖች ሆይ፣ ለእህትሽ አንበሳ አይደለሽም፣ ለወንድምሽ አንበሳ አይደለሽም። ወገኖች ሆይ፣ እኛ ለወገኖቻችን አይደለም ጀግንነታችን፣ ትሁቶች ልንሆን ይገባል። ክርስቶስ ኢየሱስ የዓለም ሁሉ ጌታ ነው። በአስፈሪ እሳት ውስጥ፣ በአስፈሪ ግርማ ውስጥ ነው ያለው። ነገር ግን መጽሐፍ ቅዱስ ሲናገር የትሁቶች ሁሉ መጨረሻ ደግሞ ማን ነው? ክርስቶስ ነው። እናንተ የዋሆች፣ እናንተ ደካሞች ወደ እኔ ኑ፣ እኔ የዋህ በልቤ ትሁት ነኝ አለ። የዋሁ እሱ ነው ወገኖች ሆይ። ስለዚህ ዛሬ ጠላቶቻችን፣ እኛ የምንወዳቸው ወገኖቻችን ለነሱ ምኖች ነን? የዋሆች ነን፣ ትሁቶች ነን። በጠላቶቻችን ላይ ምንድን ነን? አንበሳ ነን። ነገር ግን በወንድሞቻችን ላይ ግን አንበሳ ልንሆን አንችልም ወገኖች። በጠላቶቻችን ላይ አንበሳ መሆን አንችልም። በጠላቶቻችን ላይ ሁልጊዜ ማሸነፍ እንችላለን። የበላይ ነን። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ለወንድሞቻችን ግን ምንድን ነን? የዋሆች ነን፣ በጎች ነን። ጌታ የተመሰገነ። በጠላት ላይ አንበሳ ነን። በወንድሞቻችን በእህቶቻችን ላይ ግን ትሁቶች ልንሆን ይገባል። መጽሐፍ ቅዱስ ሲናገር ለበጎ ነገር ጥበበኞች፣ ለክፉ ነገር ግን የዋሆች ሁኑ ይላል። ጌታ የተመሰገነ። ምን ማለት ነው? በእኛ መካከል አንድ ችግር ሲፈጠር ቶሎ ብለን በጎ ሕሊና ሊኖረን ይገባል። እንትን ሊያደርግ ፈልጎ ነው፣ እንትን ማለት ፈልጎ ነው፣ ይሄን አውቀዋለሁ እሱን እንደዚህ ልንል አይገባም ወገኖች ሆይ። እንደ ጥበበኛ ሰው ነው ልናስብ የሚገባ፣ እንደ የዋህ ነው ወገኖች ሆይ። ጥበበኛ መሆን ወገኖች በወንድሞቻችን መካከል አያስፈልግም። በወንድሞቻችን መካከል መጠበብ አያስፈልግም። የዋህ መሆን ነው የሚያስፈልገው። በጠላት ላይ ነው መጠበብ ወገኖች፣ በወንድሞቻችን ላይ የዋህ መሆን። ጌታ የተመሰገነ። ወገኖች ሆይ፣ እነዚህ ባህሪያቶች በመካከላችን ከተጠበቁ፣ በትህትና ሁሉና በየዋህነት በትዕግስትም እርስ በርስ በፍቅር ከታገስን የመንፈስን አንድነት መጠበቅ እንችላለን። ምክንያቱም ምዕራፍ 4 ቁጥር 1 እስከ 16 የመንፈስን አንድነት ስለመጠበቅ ነው እየተናገረ ያለው። ስለዚህ አንደኛው የመንፈስ አንድነት የሚጠበቀው ምንድን ነው ስንል፣ በምንድን ነው የሚጠበቀው ስንል በባህሪ ነው። ባህሪያችን ነው የመንፈስን አንድነት። አንዳንድ ሰው ወገኖች ሆይ ንግግሩ ከሰው ጋር አያኖርም። በቃ ወገኖች ሆይ አንድ ሰዓት አብራችሁ ልትኖሩ አትችሉም፣ ይጨንቃችኋል። በቃ ንግግሩ አያስቆምም፣ ባህሪው አያስቆምም። ያየው ሁሉ በቃ በጣም ከባድ የሆኑ ሰዎች አሉ ምድር ላይ ወገኖች ሆይ። ባህሪ ከተበላሸ ጸጋ ስጦታ ሰማይ ቢደርስ ምንም ዋጋ የለውም ወገኖች ሆይ። ጸጋ እኮ የኛ አይደለም፣ የጌታ ነው። የኛ የመንፈስ ቅዱስ ባህሪ ነው ወገኖች ሆይ። ገላትያ ምዕራፍ 5:22 ላይ ያለው ማለት ነው። 19 ጀምሮ ስታነቡት የመንፈስ ፍሬ ግን የተገለጠ ነው፣ እርሱም ይላል ትዕግስት፣ ፍቅር፣ ራስን መግዛት፣ የዋህነት ይላል መጽሐፍ ቅዱስ በደንብ አድርጎ ነው የሚገልጠው። እና ወገኖች የጸጋ ስጦታ አይደለም በሕይወታችን እንዲታይ የተፈለገ የመንፈስ ፍሬ ነው። እዚህም ላይ የመንፈስን አንድነት ጠብቁ ካለ በኋላ በምን እንጠብቀው ሲል በየዋህነት፣ በትዕግስት፣ ከዛስ በትህትና ነው የሚጠበቀው አለ። ጌታ የተመሰገነ። እነዚህ በሚኖሩበት ጊዜ የመንፈስ አንድነት ይጠበቃል። የመንፈስን አንድነት የምንጠብቀው ሌላው በምንድን ነው ካላችሁኝ፣ ሌላው ይሄ የመንፈስ አንድነት የሚጠበቀው ደግሞ ወገኖች ሆይ በአስተምህሮ ነው። በአስተምህሮ ይጠበቃል። ሐዋርያው እንግዲህ እዚህ ቦታ ላይ ሁለተኛውን የመንፈስን አንድነት መጠበቂያ ሲነግረን አራት ነገሮች ነግሮናል። አንደኛው በባህሪ ነው የመንፈስ አንድነት የሚጠበቀው። ሁለተኛው ግን በአስተምህሮ ነው ወገኖች ሆይ የመንፈስን አንድነት የምንጠብቀው በአስተምህሯችን ነው፣ በትምህርታችን ነው። ሐዋርያው እዚህ ላይ ሰባት ነገሮችን ይጠቅሳል የመንፈስን አንድነት ስለመጠበቅ። አንደኛው ምን ይላል? አንድ ተስፋ ይላል። በአንድ ተስፋ ተጠርታችኋል ይላል። ወገኖች ሆይ፣ ብዙ ጊዜ የምናወራው እግዚአብሔር ብዙ የተስፋ ቃል ገብቶልኛል እንላለን። ወገኖች ሆይ፣ ነገር ግን እግዚአብሔር ብዙ የተስፋ ቃል አይገባም። ተስፋው አንድ ብቻ ነው። አንድ ነው ተስፋው። እግዚአብሔር ግን ብዙ ምሪቶች ይሰጣል። ስለ ትዳራችን፣ ስለ አገልግሎታችን፣ ስለ ልጆቻችን፣ ስለ ስራችን፣ ስለ ጤናችን፣ ስለ ላይፋችን፣ ስለ እያንዳንዱ፣ ስለ ዘር ማንዘራችን እግዚአብሔር ምሪት ይሰጣልኝ። ተስፋ ግን አይባልም። ተስፋው አንድ ነው። ተስፋው የዘላለም ሕይወት ነው። ተስፋው ጌታችን ኢየሱስ ክርስቶስ። ተስፋው አንድ ነው። ብሉይ ኪዳን የሚጠብቁት የነበረ ተስፋ ነው። ወገኖች ሲቀባበሉት የነበረ ተስፋ አንድ ነው። በአዲስ ኪዳን የነበሩ ይጠብቁት የነበረውም ተስፋ አንድ ነው ወገኖች። ነገር ግን ምሪት ግን አለ። ብዙ አይነት ምሪቶች እና አሁን በጣም ብዙዎቻችን የምናወራው ስለ ተስፋ ቃል ብለን ስለ ምሪት ነው የምናወራው። ወገኖች ተስፋ ብዙ አይደለም፣ አንድ ነው። እዚህም ላይ ሲናገር ምናል? በአንድ ተስፋ በመጠራታችን ይላል። በአንድ ተስፋዎች አይደለም የሚለው፣ ዎች አይደለም፣ አንድ ተስፋ ነው ያለን። እግዚአብሔር ብዙ ምሪቶች ይሰጣል፣ ነገር ግን ብዙ ተስፋዎች ግን የሉትም። ወገኖች ሆይ፣ አንድ ተስፋ ነው ያለው፣ እሱም ክርስቶስ ነው። እሱም የዘላለም ሕይወት ነው። ጌታ የተመሰገነ ነው። የተጠራንበት ተስፋ ስንት ነው? አንድ ነው። ሁለተኛ አንድ አካል ይላል። ብዙ አካል አይደለም። አሁን አካል ሲባል ምን ማለት ነው? አሁን የኔ ሁለንተናዬ አንድ አካል ነው የሚባለው። ነገር ግን እጄ ብቻ ምንድን ነው የሚባለው? ብልት ነው የሚባለው። ስለዚህ ቤተ ክርስቲያን አንድ አካል ነው የምትባለው። አንቺ፣ አንተ፣ አንተ፣ ሁላችን ተገጣጥመን አንድ አካል። ለምን? እጄ አለ፣ እግሬ አለ፣ ጭንቅላቴ አለ፣ ዓይኔ አለ፣ ከንፈሬ አለ፣ ውስጥ አካሎች ሁሉ እነሱ ሁሉ ለብቻ ብልት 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 ነው የሚባለው። አንድ ሰው ብቻውን ብልት ነው የሚባለው። ከዛ ሁሉ ነገሩ ግን ምን ይባላል? አካል ይባላል። ስለዚህ እኛ ለቤተ ክርስቲያን እኔ ብልት ነኝ፣ አንቺ ብልት ነሽ፣ አንተ ብልት ነህ፣ ሐዋርያው ብልት፣ ነቢዩ ብልት፣ ሁሉም ብልት ነው። አንድ ላይ ስንገጣጠም ግን ምን እንሆናለን? ቤተ ክርስቲያን እንባላለን፣ አካል እንባላለን። ስለዚህ አንድ ተስፋ፣ ከዛስ አንድ አካል ይላል። ከዛስ አንድ መንፈስ ይላል። ሺህ መንፈስ አይደለም፣ አንዱ መንፈስ ነው ለሁሉ ያከፋፈለው። እልፍ መንፈስ የለም። አንድ መንፈስ ቅዱስ በአብ ውስጥ ያለ፣ ከአብ ሳይለይ መንፈስ ቅዱስ ጋር አለ። ከመንፈስ ቅዱስ ሳይለይ ወልድ ጋር አለ። ከወልድ ጋር ሳይለይ እኔ ጋር አለ። ከእኔ ጋር ሳይለይ አንቺ ጋር አለ። ከአንቺ ሳይለይ እሱ ጋር አለ። ወገኖች ሆይ፣ ባመኑ አማኞች ሁሉ አንድ መንፈስ ነው ያለው። አንድ ህይወት ነው የተካፈልነው። ሌላ ትርፍ አይደለም። ወገኖች ሆይ፣ ሌላ ሺህ መንፈስ የለም። አንድ መንፈስ። ጌታ የተመሰገነ። ከዛስ አንድ ጌታ ይላል። አንድ ጌታ ነው ሁሉ ላይ ያለው። ጌታ የተመሰገነ። ዓለም ላይ አንቺም ጋር አንተም ጋር እኔም ጋር ያለው አንድ ጌታ ነው። ከዛስ አንድ ሃይማኖት ይላል። ከዛስ አንድ ጥምቀት ይላል። በዓለም ላይ ወደ 4 ሚሊዮን የሚሆኑ ሃይማኖቶች አሉ። ነገር ግን መጽሐፍ ቅዱስ ስንት እምነት ነው ያለው? አንድ እምነት፣ ያውም በክርስቶስ ኢየሱስ የሆነ እምነት። ጌታ የተመሰገነ። ከዛ አንድ ጥምቀት ይላል። ያለውም ስንት ጥምቀት ነው? አንድ ጥምቀት ነው። ሰባተኛው ከሁሉ በላይ የሆነ በሁሉ የሚሰራ በሁሉ የሚኖር አንድ አምላክ አለን ይላል። ጌታ የተመሰገነ ነው። አንድነታችንን የሚገልጡ ትምህርቶች እነዚህ ናቸው እና ሰባት ነገሮች ናቸው። አንድ ተስፋ ይላል፣ አንድ አካል ይላል፣ አንድ መንፈስ ይላል፣ አንድ ጌታ ይላል፣ አንድ ሃይማኖት ይላል፣ አንድ ጥምቀት ይላል። በሁሉ ላይ የሚሰራ የሁሉ አባት የሆነ አንድ አምላክ አለን ይላል። እነዚህ አንድነታችንን የምንጠብቅባቸው ትምህርቶች ናቸው። ጌታ የተመሰገነ። ስለዚህ አራቱ የሚመለከቱት ወገኖች ሆይ ወደ ሰው ነው። ሶስቱ ግን የሚመለከቱት ወደ እግዚአብሔር ነው። አራቱ ወደ እኛ የሚመለከቱ ናቸው። ሶስቱ ወደ እግዚአብሔር የሚመለከቱ ናቸው። ለምሳሌ አንድ አምላክ የሁሉ አባት አለን ይላል። አብን ማለት ነው። ጌታ የተመሰገነ። የክርስቶስም የእኛም አባት ማን ነው? አብ ነው። ጌታ የተመሰገነ። ከዛስ አንድ ጌታ ይላል። ደግሞ አንድ ጌታ የሚለው ወልድን ነው። ጌታ የተመሰገነ። ከዛስ አንድ መንፈስ ይላል። መንፈስ ቅዱስን ነው የሚያመለክተው። ጌታ የተመሰገነ ነው። አብን፣ ወልድን፣ መንፈስ ቅዱስን በዚህ ቦታ ተጠቅሰው እንመለከታቸዋለን። ሶስቱን አንድ ላይ ሆነው ሶስት አካል አንድ አምላክ ሆነው እንመለከታቸዋለን። ጌታ የተመሰገነ። ሶስት አካል አንድ አምላክ። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። የእግዚአብሔርን ማንነት እንመለከታለን። ይህ የእግዚአብሔር ማንነት ደግሞ የአንድነታችን መሰረት ነው። የአንድነታችን መገለጫ ነው። ጌታ ይመስገን። አንድነት የምንኖረው፣ የምንመላለሰው፣ የምንገልጠው ነገር ነው። ለምን? ከራሱ ከእግዚአብሔር የተቀበልነው ነገር ስለሆነ፣ ከራሱ ከእግዚአብሔር ያየነው ስለሆነ፣ እግዚአብሔር የሰጠን ሕይወት የአንድነት ሕይወት ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። የሥላሴ አንድነት ከተነገረን በኋላ አንድ አብ አለ፣ አንድ ወልድ አለ፣ አንድ መንፈስ ቅዱስ አለ ብሎ ህብረታቸውን በአንድ አድርጎ የነሱን ህብረት ከነገረን በኋላ፣ የሥላሴን ህብረት ከነገረን በኋላ፣ ከዛ ደግሞ ወደኛ ይመጣል። ምን ይላል? የተጠመቅነው ጥምቀት አንድ ነው ይላል። አንደኛ ጌታ የተመሰገነ ነው። እልፍ ጥምቀት አይደለም ወገኖች ሆይ፣ ማንም ሰው ጌታ ኢየሱስ ክርስቶስን እንደ ግል አዳኙ አድርጎ ሲቀበል መጽሐፍ ቅዱስ ያመነና የተጠመቀ ይላል። እዚህም ላይ አንድ ጥምቀት ይላል። አንድ ጥምቀት ነው ያለው፣ ሺህ ጥምቀት አይደለም ወገኖች። አንድ ጥምቀት ተጠምቀናል ይላል። በክርስቶስ ያመነ ሁሉ ምን ይሆናል? ይጠመቃል ማለት። ነገር ግን መጠመቅ ማለት ስናምን መጀመሪያ በመንፈሳዊ ዓለም ውስጥ እንጠመቃለን። በመንፈሳዊ ሕይወት ውስጥ ገብተን እንጠመቃለን። የሥላሴ ህብረት ውስጥ መጀመሪያ እንገባለን። ነገር ግን በገሃዱ ዓለም ገልጠን የምናሳይበት ጥምቀት ደግሞ አለ። በስጋ የምንጠመቀው፣ በውሃ የምንጠመቀው ጥምቀት አለ። ስለዚህ ጥምቀት ሁለት ነው ማለት ነው። አንድ በመንፈስ እንጠመቃለን፣ ሁለተኛ ደግሞ በስጋ በውሃ እንጠመቃለን። ጌታ የተመሰገነ። መጥምቁ ዮሐንስም እንደዛ ብሏል። እኔ በውሃ አጠምቃችኋለሁ አለ። ከእኔ በኋላ የሚመጣው ግን በእሳትና በመንፈስ ያጠምቃችኋል አለ። ስለዚህ ዳግም በክርስቶስ ኢየሱስ ስናምን ምን እናደርጋለን? በመንፈስ እንጠመቃለን። የመንፈስ የእግዚአብሔር የሥላሴ ሕይወት ውስጥ ገብተን እንጠመቃለን። ከዚያ ደግሞ በአካል ደግሞ በውሃ ምን እናደርጋለን? እንጠመቃለን። የአንድ ሳንቲም የሁለት ገጽታ ማለት ነው። ጌታ የተመሰገነ ነው። ስንጠራው ግን አንድ ላይ ምን እንላለን? ጥምቀት ብለን ነው የምንጠራው። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ስለዚህ አንድ ጥምቀት ተጠምቃችኋል። ሁለተኛው ምን ይላል? የተጠራነው በአንድ ተስፋ ነው ይላል። ብዙ ተስፋዎች የሉንም። ጌታ የተመሰገነ ነው። የተጠራነው አንድ ተስፋ ነው ይላል። አንድ ተስፋ፣ ብዙ ተስፋዎች ሳይሆን አንድ ተስፋ። እሱም ተስፋ የዘላለም ሕይወት ነው። እሱም ተስፋ ክርስቶስ ነው። እሱም ተስፋ ብሉዮችም አዲሶችም ይጠብቁት የነበረ የናዝሬቱ ኢየሱስ ነው። ጌታ የተመሰገነ። ስለዚህ አንድ ጥምቀት ተጠምቀናል። አንድ ደግሞ ተስፋ ተሰጥቶናል። ከዛ ደግሞ አንድ አካል ናችሁ ይላል። ብዙ አካል አይደላችሁም፣ አንድ አካል ናችሁ። በቃ ቤተ ክርስቲያን ማለት ልክ እንደ አንድ ሰው ማለት ነው። ሁላችንም በዚያ በብልት ውስጥ አንዱ ጨጓራ፣ አንዱ ጉበት፣ አንዱ ኩላሊት፣ አንዱ ጥፍር፣ አንዱ ዓይን፣ አንዱ እንደማለት አድርጋችሁ ውሰዱት። እያንዳንዱ ሰው ብልት ነው። አንድ ላይ ስንሆን ግን ምንድነን? ሙሉ አካል ነን። አንድ ላይ ስንሆን ግን ምንድነን? ቤተ ክርስቲያን ነን። መሰረቷ ክርስቶስ ነው። ፒላሯ ክርስቶስ ነው። ከዛ በኋላ በዛ ላይ ሐዋርያት አነጹ ይላልኝ። ከዛ በኋላ እኛ እየተገነባን አንድ ላይ ምን ሆነን? ቤተ ክርስቲያን ሆነን። ጌታ የተመሰገነ ነው። ራስ ማን ነው? ክርስቶስ ነው። ጌታ የተመሰገነ ነው። ከዛ መሰረቶቹን ሐዋርያት አደረገ። ከዛ በዛ ላይ እየተገነባን እየተገነባን አንድ ቤት። ጌታ የተመሰገነ ነው። ክብር ሁሉ ለኢየሱስ ይሁን። ስለዚህ አንድ አካል ናችሁ ይላል። እልፍ አካል አይደለንም ወገኖች፣ ሁላችን አንድ አካል ነን። ጌታ የተመሰገነ ነው። ከዛ በአራተኛ ደረጃ አንድ እምነት አለን ይላል፣ ወይንም አንድ ሃይማኖት አለን ይላል። ጌታ ይመስገን። አንድ ተስፋ ካለን፣ አንድ ጥምቀት ከተጠመቅን፣ አንድ አካል ከሆንን፣ አንድ እምነት ካለን አንድ ነን ማለት ነው። ክብር ሁሉ ለኢየሱስ ይሁን። የተለያየን አይደለንም። ጌታ ይመስገን። ይሄ አንድነት እንዲጠበቅ ነው አሁን ሐዋርያው እየተናገረ ያለው። ይሄንን አንድነት በመጠበቅ መመላለስ አለባችሁ ነው እያለ ያለው። ጌታ የተመሰገነ ነው። ስለዚህ አንደኛ አንድነትን የምንጠብቀው በባህሪ ነው። ሁለተኛ በአስተምህሮ ነው አንድነት የሚጠበቀው። የተለያየን አይደለንም። ልንለያይ አንችልም። ልንከፈል አንችልም። እነንትና እኮ ተከፈሉ፣ እነንትና እኮ ተከፋፈሉ። ወገኖች ሆይ፣ ክርስቶስ አልተከፈለም። ሐዋርያ ጳውሎስ አንደኛ ቆሮንቶስ ላይ ነግሯቸዋል። የጳውሎስም የኬፋም የጴጥሮስም የክርስቶስም አይደላችሁም፣ ክርስቶስ አልተከፈለም ይላቸዋል። ልንከፋፈል አንችልም። እንዴት እኔን አሁን እንዴት ትከፍሉኛላችሁ? ልትከፍሉኝ አትችሉም። በቃ ህይወት ሊኖረኝ አይችልም። እኔን አሁን ብትከፍሉኝ ህይወት ሊኖረኝ አይችልም። ቤተ ክርስቲያንም ልትከፋፈል አትችልም። ወገኖች ሆይ፣ ብዙ ልዩነቶች ሊኖራሉ። ያ ልዩነት ግን በልዩነት አንድነት አብሮ ይሄዳል። ጌታ የተመሰገነ። ምክንያቱም ከተለያየ ባህል ነው የመጣ ነው፣ ከተለያየ ቤተሰብ፣ ከተለያየ አስተዳደግ ነው የመጣ ነው። ነገር ግን ያንን በዚህ አሁን ባለው አስተምህሮ መጠበቅ ይቻላል። ስለዚህ የመንፈስ አንድነት የሚጠበቀው አንደኛ በባህሪ ነው፣ ሁለተኛ በአስተምህሮ ነው፣ ሶስተኛ ደግሞ የሚጠበቀው ይሄ አንድነታችን በጸጋ ስጦታና በአገልግሎት ነው ወገኖች፣ አንድነት የሚጠበቀው። ጌታ የተመሰገነው። ምክንያቱም ምዕራፍ 4 ቁጥር 7 ላይ ነገር ግን እንደ ክርስቶስ ስጦታ መጠን ለእያንዳንዳችን ጸጋን ሰጠን ይላል። ክብር ሁሉ ለኢየሱስ ይሁን። ጸጋን ሰጠን። በክርስቶስ አምኖ ለዳነ ሁሉ ጸጋ ተሰጠው ነው እያለ ያለው። የመዳን ጸጋ ብቻ አይደለም። ለምሳሌ የዳንበት ጸጋ አለ። ጸጋ packed ነው፣ አንድ ነገር ብቻ አይደለም። አምነን ስንድን በጸጋ ነው የምንድነው። ሮሜ 3:23 ላይ ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔር ክብር ጎሎታል። በልጁ በኢየሱስ ክርስቶስ በሆነው ቤዛነት በኩል እንዲያው በጸጋ ይላል፣ በነፃ ስጦታ ዳንን። ስለዚህ የመዳን ጸጋ አለ። ቀጥሎ ደግሞ የመዳን ብቻ ሳይሆን የአገልግሎት ደግሞ ጸጋ አለ። ጌታ የተመሰገነ። መጽሐፍ ቅዱስ አንደኛ ቆሮንቶስ ምዕራፍ 12ም ላይ እንደገና ደግሞ ሮሜ ምዕራፍ 12ም ላይ ስታነቡት እሱን ነው የሚናገረው። የአገልግሎት ማንም ሰው እግዚአብሔር በሰጠው ጸጋ ያገልግል ይላል። እግዚአብሔር በሰጠው ስጦታ ያገልግል ይላል። እዚህ ላይ ታዲያ የመንፈስ አንድነት ሌላ የምንጠብቅበት በሶስተኛው ደረጃ እግዚአብሔር ስጦታን ሰጥቶናል ለእያንዳንዳችን። በክርስቶስ አምኖ ለዳነ ሁሉ ስጦታ ተሰጥቶታል። የመዳን ብቻ ሳይሆን የአገልግሎት ስጦታ፣ የአገልግሎት ጸጋ ተሰጥቶታል ነው የሚለው። በክርስቶስ አምኖ የዳነ አማኝ ሁሉ የአገልግሎት ስጦታ አለው። ወገኖች ሆይ፣ በውስጡ የአገልግሎት ጸጋ የሌለው የለም። ለእያንዳንዳችን የሚለው ወገኖች ሆይ ለሁሉም የጸጋ ስጦታ ተሰጥቶታል። የታለፈ ሰው የለም። ነፃ የሆነ ሰው የለም። ባዶ የሆነ ሰው የለም። ጸጋ ያልተሰጠው የለም። ለእያንዳንዳችን ተሰጠን ይላል። ጌታ የተመሰገነ ነው። ለሁላችን ያልተሰጠው የለም ወገኖች ሆይ። እና ሐዋርያ ጳውሎስ ይሄንን ቃል ከመዝሙረ ዳዊት ነው የወሰደው። መዝሙረ ዳዊት 67 ቁጥር 18 ላይ ምን ይላል ዳዊት ሲናገር? ከዛ ስለወሰደው ሐዋርያው ይሄንን ከብሉይ ኪዳን ስለሆነ ወስዶ የተናገረው ወደ ላይ በወጣ ጊዜ ምርኮን ማረከ፣ ስጦታንም ለሰዎች ሰጠ ነው ያለው ሐዋርያው እዚህ ላይ። ነገር ግን መዝሙረ ዳዊት ግን የሚለው 67 ቁጥር 18 በሙሉ ስናነበው ምንድን ነው የሚለው? ምን ይላል? ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይልና ለአመፀኞች በዛ ያድሩ ዘንድ ይላል። አያችሁት? ሐዋርያ ጳውሎስ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ነው እና ለአመፀኞች በዛ ያድሩ ዘንድ የሚለውን አልተጠቀመም፣ አልጻፈም ሐዋርያ ጳውሎስ። ነገር ግን መዝሙረ ዳዊት 67 ቁጥር 18 ላይ ግን ምንድን ነው የሚለው? ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎች ስጦታን ሰጠ። ለምን? ለአመፀኞች በዚያ ያድሩ ዘንድ ይላል። የመዝሙረ ዳዊቱ ሙሉውን ነው ያስቀመጠው። ሐዋርያ ጳውሎስ ግን ወደ ላይ ወጣ፣ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ብሎ ነው ያቆመው። የመዝሙረ ዳዊቱ ግን ምን የሚል ከስር ጨምሯልኝ? ለአመፀኞች በዛ ያድሩ ዘንድ የሚል አስቀምጧል። ጌታ የተመሰገነ ነው። ይሄ በትክክል ስለ እኛ እየተጻፈ ነው። ምን ማለት ነው? ኤፌሶን ምዕራፍ 2 ቁጥር 1 ላይ ምንድን ነው የሚለው? በበደላችሁና በኃጢአታችሁ ሙታን ነበራችሁ፣ በአየር ላይ ስልጣን ባለው ፈቃድ ተመላለሳችሁባቸው። የስጋችንንና የልቦናችንን ፈቃድ እያደረግን በስጋችን ምኞት በፊት እንኖር ነበረ። እኛ ሁላችን እንደ ሌሎች ከፍጥረታችን የቁጣ ልጆች ነበርን ይልና ከዛ ምን ይላል? ነገር ግን እግዚአብሔር በምሕረቱ ባለጸጋ ስለሆነ ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችንና በበደላችን ሙታን በነበርን ጊዜ ከክርስቶስ ኢየሱስ ጋር ሕይወትን ሰጠን ይላል። ጌታ ይመስገን። በጸጋ ድናችኋል። ለምን? በሚመጣው ዘመን በክርስቶስ ኢየሱስ ባለው ቸርነት ከሁሉ የሚበልጠውን የጸጋውን ባለጠግነት ያሳይ ዘንድ ከእርሱ ጋር አስነሳን። ከዛስ ከእርሱ ጋር በሰማያዊ ስፍራ አስቀመጠን። አመፀኞች ነበርን፣ ሌቦች ነበርን። የስጋችንንና የልቦናችንን ፈቃድ እያደረግን በዲያብሎስ ስር ውስጥ ሆነን ዲያብሎስ ነበር ያስተዳድረን የነበረው ነው እያለ ያለው። ለአመፀኞች በዛ ያድሩ ዘንድ ማለት ይሄ ማለት እኮ ነው። ከላይ የነበረው የድሮ ታሪካችን የአመፅ ነው፣ የእርኩሰት ነው፣ የጥፋት ነው። የክርስቶስ አልነበርንም። የሰይጣን የዲያብሎስ ነበርን። የሞትን ነበረን፣ ሙታኖች ነበረን፣ ድቅድቅ ጨለማ ውስጥ ነበረን፣ አመፀኞች ነበረን። እና ወገኖች ሆይ ያንን በክርስቶስ ኢየሱስ ሽሮ ቀይሮ እዛ ሰማያዊ ስፍራ ማደር የማይገባንን ነገር ግን ጌታ ኢየሱስ ክርስቶስ አዲስ ሕያው መንገድ መርቆ ከፍቶ ሰጠን። ዕብራውያን ምዕራፍ 10 ላይ እሱ ነው የሚናገረው። ጌታችን ኢየሱስ ክርስቶስ የድሮውን የብሉይ ኪዳኑን አስቀረና አዲስና ሕያው መንገድ መርቆ ከፍቶ በደሙ ሰጠን። አሁን ሁላችንም በክርስቶስ ኢየሱስ ወደ ቅድስተ ቅዱሳን፣ ወደ እግዚአብሔር ሕልውና፣ ወደ ማደሪያው የመግባት እድል ተሰጠን። ጌታ የተመሰገነ ነው። በክርስቶስ ኢየሱስ ያመነ ሁሉ አዲስ ሕያው የሆነ መንገድ ተመርቆ ተከፍቶ ተሰጥቶናል። አሁን ከሞት ተነሳንና እንደገና አብ ቀኝ ተቀመጥን ይላል።
አያችሁ፣ ለአመፀኞች በዛ ያድሩ ዘንድ አመፀኞች ነበርን። በክርስቶስ ኢየሱስ ግን ምን ሆነን? በቀኙ ተቀመጥን። ጌታ የተመሰገነው ክብር ሁሉ ለኢየሱስ ይሁን። በእርሱ መግባትን አገኘን፣ በእርሱ ድልን አገኘን። ጌታ የተመሰገነ። እኛ አመፀኞች የነበረን ሰዎች ነን። ነገር ግን በእርሱ ምን ሆነን? ደህንነት አገኘን። በእርሱ ገብተን አደርን። የእግዚአብሔር መንግስት ውስጥ ሰማያዊ ሕይወት ውስጥ ገባን። ሰማይ የኛ መንፈሳዊ አድራሻ ሆነ። ለአመፀኞች በዛ ያድሩ ዘንድ ማለት ይሄ ማለት ነው። ምክንያቱም ሐዋርያ ጳውሎስ ወደ ላይ ወጣ፣ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ይላል። ለአመፀኞች በዛ ያድሩ ዘንድ የሚለውን አላስቀመጠም። መዝሙረ ዳዊት 67:18 ላይ ግን ወደ ላይ ወጣ፣ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ ካለ በኋላ ለአመፀኞች በዛ ያድሩ ዘንድ። አያችሁት? አመፀኞች ነበርን፣ የሞትን የጠፋን ነበርን። በክርስቶስ ኢየሱስ ግን ዳንንና በአብ ቀኝ ተቀመጥንና ሕይወትን አገኘንና ከእርሱ ጋር አስቀመጠን። አመፀኞች የነበርነውን ጌታ የተመሰገነ። ስለዚህ አመፀኛ የሚለው እኛን ነው። አሁን ገብተን ወገኖች ሆይ ከእርሱ ጋር ተቀመጥን። አድራሻችን ሰማያዊ ሆነ። አድራሻችን እነሱ የሥላሴ ኅብረት ያሉበት ጋር ሆነ። ጌታ የተመሰገነ። ስለዚህ የአገልግሎት ጸጋ ማለት ይሄ የገባንበትን አሁን በመንፈስ ያደርንበትን መንፈሳዊ ዓለምና መንፈሳዊ ሕይወት መግለጥ ማለት ነው። ጌታ የተመሰገነ። የጸጋ ስጦታ ማለት የገባህበትን ሕይወት ለትውልድ ሁሉ አሳይ፣ ግለጥ ማለት ነው። አገልግሎት ማለት ይሄ ነው እንጂ የሃይማኖት ስርዓት መፈጸም አይደለም ወገኖች ሆይ። በተለያየ አይነት ጸጋ ስጦታ ልናገለግል እንችላለን። በሐዋርያት በሉ፣ በነቢያት በሉ፣ በማስተማር በሉ፣ በወንጌላዊነት በሉ፣ በእረኝነት በሉ፣ በተለያየ አይነት ስጦታ ልናገለግል እንችላለን። ዋናው ግን ዋናው መንፈሳዊ አገልግሎታችን ግን ምንድን ነው? ይሄን የገባንበትን ሕይወት ይሄንን የገባንበትን ዓለም ምን ማድረግ ነው? መግለጥ ነው። ጌታ ይመስገን። አንደኛ ቆሮንቶስ ምዕራፍ 12 ላይ ስለ አገልግሎት ጸጋ ነው የሚናገረው። ሁላችን እንደምታውቁትኝ ስለ አገልግሎት መንፈስ ቅዱስ እያከፋፈለ ለሁሉም ስጦታን ሰጠ ነው የሚለው። ጌታ የተመሰገነው እና ስለ ጸጋ ስጦታ ነው የሚናገረው። የቆሮንቶስ አማኞች ሊኖራቸው ስለሚገባ ጸጋና እርስ በርሳቸው በሚገባ አንዱ አንዱን ሊጠቅሙበት ስለሚገባ ስጦታ ነው የሚናገረው ወገኖች ሆይ፣ አንዳቸው ለሌላቸው ሊጠቅሙበት ስለሚገባ ጸጋ ስጦታ ነው የሚያወራው። ነገር ግን ወገኖች ሆይ በመጀመሪያው ክፍለ ዘመን የነበሩ አማኞች ጸጋ ስጦታ የሌላቸው አማኞች አልነበሩም። ሁሉ አማኞች ጸጋ ስጦታ ነበራቸው። ሌጣ የሆነ የለም። ባዶ ስጦታ የሌለው ስጦታ ያልተቀበለ አገልጋይ የለም የነበረ አማኝ የለም ነበር። ሁሉም ጸጋ ነበራቸው በመጀመሪያው ክፍለ ዘመን ወገኖች። አሁን እኮ ጸጋ ስጦታ ምን ብሎናል? እርቆናል ወገኖች፣ ብርቃችን ነው። አሁን እኛ ጸጋ ስጦታ ለእኛ ብርቅ ነው። በቃ በጣም ብርቅ ነው። ይታየኛል የሚል ካየንማ በቃ የሚገርም ብርቅ ነው። በቃ ወገኖች ሆይ የተወሰኑ ብቻ አገልጋዮች፣ የተወሰኑ ብቻ የሚያገለግሉ፣ ሌላው ብቻ ደግሞ ተከታይ ምዕመን የሆነበት ዘመን ያለ ነው ወገኖች ሆይ። ነገር ግን በክርስቶስ ሁሉም ምን ተደርጓል? ምን ስጦታ ተሰጥቷል ወገኖች። ይሄ እኛ የፈጠርነው ነው እንጂ በክርስቶስ ያመነ ሁሉ ጸጋ ስጦታ ተሰጥቶታል ነው እያለ ያለው መጽሐፍ ቅዱስ። የተሰጠህ ምንድን ነው? እርሱን ለይተህ እወቅ ነው እንጂ ያልተሰጠ የለም፣ ሌጣ የለም፣ ነፃ የሆነ ሰው የለም። ወገኖች ሆይ ለቆሮንቶስ ቤተ ክርስቲያን ለሁሉም የተለያየ ስጦታ ምን ብሎ ነበር? ተከፋፍሎ ነበር፣ ተሰጥቶ ነበር። አንዱ መንፈስ ቅዱስ ለሁሉ እያከፋፈለ ለአንዱ እንደዚህ፣ ለአንዱ እንደዛ፣ ለአንዱ እንደዚህ፣ ለአንዱ እንደዛ። ወገኖች ጠቅላላ ሁሉን ነቢያት፣ ሁሉን ሐዋርያት፣ ሁሉን አስተማሪ፣ ሁሉን እንትን አላደረጋቸውም። ሁላችን ነቢያት ነን ወይ? ሁላችን ሐዋርያት ነን ወይ ይላል። አይደለንም። ሁላችንም የተለያየ ስጦታ ነው ያለን ወገኖች። ሁላችንም ግን ያለ ስጦታ የሆነ የለም። ሁላችንም ስጦታ ተሰጥቶናል። ነገር ግን መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ነው የሚለው። ጌታ ይመስገን። መንፈስ ቅዱስን መግለጥ ነው የሚለው። ስለዚህ የተሰጠን ስጦታ ምንድን ነው? መንፈስ ቅዱስን እንድንገልጠው ነው። ጌታ ይመስገን። መንፈስ ቅዱስ ውስጡ የሌለ ሰው የለም ወገኖች። መንፈስ ቅዱስ ውስጣችን ካለ ማገልገል ማለት ደግሞ መንፈስ ቅዱስን መግለጥ፣ ይህን የገባንበትን ሕይወት መግለጥ ማለት ነው። ጌታ የተመሰገነ። መንፈስ ቅዱስ የተሰጠን ይዘነው እንድንቀመጥ ሳይሆን እንድንገልጠው ነው። ጌታ ይመስገን። ክብር ሁሉ ለኢየሱስ ይሁን። ስለዚህ ቅዱሳን ወገኖች ሆይ እነግራችኋለሁ፣ ሁላችንም ውስጥ የተለያየ ስጦታ ነው እንጂ ወገኖች ሆይ ስጦታ የሌለው የለም። ባዶውን በቃ አንተ ዝም ብለህ እየሄድክ ቃሉን እየሰማህ አስራትህን መባህን እየሰጠህ እየዘመርክ ተመለስ ያለው የለም። ሁሉ ስጦታ ተሰጥቶታል። የተሰጠውን ስጦታ መለየት ብቻ ነው ወገኖች። ሁሉ ስጦታ ተሰጥቶታል። በብሉይ ኪዳን የነበሩ የካህናት ልጆች በሙሉ ካህናቶች ናቸው። የብሉይ ኪዳን የካህኑ የዋናው ካህን ልጆች በሙሉ ሁሉ ምንድን ናቸው? ካህናቶች ናቸው። በአዲስ ኪዳን የታላቁ ሊቀ ካህን ልጆች፣ ታላቁ ሊቀ ካህን ማን ነው? ጌታችን ኢየሱስ ክርስቶስ ነው። የታላቁ ሊቀ ካህን ልጆች በሙሉ ምንድን ናቸው? ካህናቶች ናቸው። ስለዚህ ሁላችንም ምንድን ነን? ካህናቶች ነን። ጌታ የተመሰገነ ነው አይልም የእግዚአብሔር ቃል? አንደኛ ጴጥሮስ ምዕራፍ 2 ቁጥር 9 ላይ እናንተ ከድቅድቅ ጨለማ ወደሚደነቅ ብርሃን የጠራችሁ የእርሱን በጎነት እንድትነግሩ የተመረጠ ትውልድ የንጉሥ ካህን ናችሁ ይላል። የማን? የእስራኤል አምላክ የሰራዊት ጌታ የእግዚአብሔር ካህን ነን። ጌታ የተመሰገነ ነው። የኢየሱስ ክርስቶስ ልጅ የሆነ ሁሉ ምንድን ነው? ካህን ነው። ጌታ ይመስገን። ስለዚህ የገባንበት መንፈሳዊ ዓለም አለ። ያንን መንፈሳዊ ዓለም እንድንገልጥ መንፈስ ቅዱስ ምን ብሎናል? ተሰጥቶናል። ጌታ የተመሰገነው ተሰጥቶናል። ስለዚህ ቁጥር 8 ላይ ወደ ላይ ወጣ ይላል። ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎችም ስጦታን ሰጠ። ለምን? አመፀኞች በዛ ያድሩ ዘንድ። አመፃቸው ቀርቶ፣ እርኩሰትነታቸው ቀርቶ፣ ሞታቸው ተሽሮ፣ በዲያብሎስ ስር የነበሩበት ተሽሮ፣ አሁን በክርስቶስ አምነው እንደገና ከእኔ ጋር እንዲቀመጡ፣ አመፀኛ የተባለው ስማቸው ቀርቶ ቅዱስ ተብለው ከእኔ ጋር እንዲቀመጡ ወደ ላይ በወጣ ጊዜ ምርኮን ማረከ፣ ለሰዎች ስጦታን ሰጠ። ለምን? አመፀኞች ከእኔ ጋር ያድሩ ዘንድ። ጌታ የተመሰገነ። ቁጥር 9 ላይ ምንድን ነው የሚለው? ወደ ላይ ወጣ ብሏል አይደል? ቁጥር 8 ላይ። አሁን ግን ወደ ታች ወረደ ይላል። ደግሞ ወረደ ማለት ምን ማለት ነው? ቁጥር 10 ላይ ሁሉን ይሞላ ዘንድ፣ ይጎድል ዘንድ አለ። ሁሉን ይሞላ ዘንድ። ጌታ የተመሰገነ፣ ክብር ሁሉ ለኢየሱስ ይሁን። ምዕራፍ 1 ታስታውሱ ከሆነ ምዕራፍ 1 ቁጥር 22 እስከ 23 ሁሉን ከእግሩ በታች አስገዛለት ይላል። ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። እርሱም አካሉና ሁሉን በሁሉ የሚሞላ የእርሱ ሙላቱ ናት ይላል። ወደ ላይ የወጣው ስጦታን ለመስጠት ነው። አመፀኞች በዛ ከእርሱ ጋር ያድሩ ዘንድ ነው። ወደ ታች የወረደ ደግሞ ቤተ ክርስቲያንን ምን ሊያደርጋት ነው? ሙሉ ሊያደርጋት ነው ይላል። ሙሉ ያደርጋት ዘንድ ናል። ምን ማለት ነው ወገኖች? ሁሉን ይሞላ ዘንድ ማለት አየሩን ሰማዩን ለማለት ሳይሆን አካሉን ሁሉ ይሞላ ዘንድ ማለት ነው። አንቺን፣ እኔን፣ ቤተ ክርስቲያንን ሙሉ ያደርግ ዘንድ ማለት ነው። ምክንያቱም ለምሳሌ አንድ ሰው በውስጡ የህይወት መንፈስ ስለገባበት አካሉን ሁሉ እያንቀሳቀሰ እንዲጠቀም ያደርጋል። እኔ ለምሳሌ መንፈስ ስለገባብኝ እጄንም እንድጠቀም ያደርገኛል፣ ዓይኔንም፣ ጥርሴንም፣ አካሌን ሁሉ። መንፈስ ከኔ ውስጥ ቢወጣ፣ እህ ብሎ ያስገባው መንፈስ ብሎ ቢወስደው ለአካሌን ልጠቀም አልችልም። በቃ ልክ አሁንም መንፈስ ምን አድርጓል? መንፈስ ቅዱስ ለቤተ ክርስቲያን ሙሉ እንድትሆን ቤተ ክርስቲያንን ምን አድርጓታል? መንፈስን ሰጥቷታል። ያ ሙሉ ያደርጋታል ማለት ነው። ጌታ የተመሰገነ ይሁን። ክብር ሁሉ ለኢየሱስ ይሁን። ክርስቶስ ወደ ላይ የወጣው ሕይወትን እንዲሞላ ነው። ሕይወትን በእኛ ውስጥ ሙሉ ለማድረግ ነው። ጌታ የተመሰገነ ይሁን። ስለዚህ ቤተ ክርስቲያን ምንድን ናት? ሙሉ ናት። ሙላቱ ናት። የእርሱ ሙላት ናት። ጎደሎ አይደለችም። ጌታ የተመሰገነ ነው። ወደ ላይ ወጣ፣ ምርኮን ማረከ፣ ስጦታን ሰጠ። ከዚያስ ወደ ታች ወረደ ማለት ደግሞ ይሞላ ዘንድ፣ ሕይወትን ይሞላ ዘንድ፣ ቤተ ክርስቲያንን ይሞላ ዘንድ፣ አካሉን ሙሉ ያደርግ ዘንድ ይላል። ጌታ የተመሰገነ ነው። ቆላስያስ ምዕራፍ 2 ቁጥር 9 ላይ ምንድን ነው የሚለው? ለአለቅነትና ለስልጣንም ሁሉ ራስ በሆነው በእርሱ ሆናችሁ ምን ብላችኋል? ተሞልታችኋል ይላል። ጎድላችኋል አይደለም። ለአለቅነት ለስልጣን ሁሉ ራስ በሆነው፣ የበላይ በሆነው፣ የነገስታት ንጉሥ በሆነው፣ የጌቶች ጌታ በሆነው፣ ስልጣናትን፣ ኃይላትን፣ አለቆችን፣ የጨለማ ገዢዎችን ጭንቅላታቸውን መትቶ ጌታ በሆነው በእርሱ ምን ብላችኋል? ተሞልታችኋል። እናንተ ማንም ሊገዛችሁ አይችልም። ማንም ባሪያ ሊያደርጋችሁ አይችልም። የሁሉ ጌታ የሆነ እናንተ ውስጥ ገብቶ ምን ሆኗል? ሙሉ ሆናችኋል። እርሱን ተሞልታችኋል ይላል። ጌታ የተመሰገነ። ተሞልተናል። የክርስቶስን ሕይወት በውስጣችን ተሞልተናል። ጌታ የተመሰገነ። ስለዚህ ማገልገል ማለት ይሄንን ውስጣችን የሞላውን ሕይወት ምን ማለት ነው? መግለጥ ማለት ነው። ክብር ሁሉ ለጌታ ለኢየሱስ ይሁን። ይሄንን ሕይወት እንድንገልጠው ነው። የጸጋ ስጦታ ይሄንን ሕይወት እንድንገልጠው ነው። ከዛ በኋላ ቁጥር 11 ለዛ ነው ሲናገር ምን ይላል? እርሱም አንዳንዶቹን ሐዋርያት፣ ሌሎቹንም ነቢያት፣ ሌሎቹንም ወንጌል ሰባኪዎች፣ ሌሎቹንም እረኞችና አስተማሪዎች እንዲሆኑ ሰጠ ይላል።
እነዚህ ስጦታዎች የተሰጡት ይህንን ህይወት የገባንበትን ህይወት ለመግለጥ ነው። ይህንን የገባንበትን ህይወት፣ ይህንን የገባንበትን መንፈስ፣ ይህንን የገባንበትን መንፈሳዊ ዓለም እንድንገልጥ ነው የተሰጠን። ሌላ ነገር አይደለም። እያንዳንዳችን ራሳችን celebrate እንድንሆን አይደለም። እርስ በርሳችን እንድንከባበር አይደለም። ወገኖች ሆይ፣ በጌታ በኢየሱስ ስም እግዚአብሔር ማስተዋልን ይስጠን፣ ጥበብን ይስጠን ወገኖች ሆይ። ስለዚህ ወገኖች ሆይ፣ ምዕራፍ 4 ቁጥር 1 እስከ 16 ድረስ የመንፈስን አንድነት ስለመጠበቅ ነው የሚናገረው። በምን እንጠብቀው? በባህሪ፣ ባህሪያችንን በእግዚአብሔር ቃል በማስገዛት፣ ጌታ የተመሰገነ። ከዚያስ በአስተምህሮ እንጠብቀው። ከዚያስ ደግሞ እግዚአብሔር በሚሰጠን የጸጋ ስጦታ ደግሞ እንጠብቀው ይላል። ጌታ የተመሰገነ ነው። የሚቀጥለውን በሚቀጥለው ጊዜ እንመለከታለን። አምስቱን office ኦች፣ አምስቱን ቢሮዎች በዝርዝር በደንብ አድርጌ ነው የማስተምራችሁ። ጥልቅ deep በሆነ ነገር ነው ማስተምራችሁ ወገኖች ሆይ። በሚቀጥለው ጊዜ እንማራለን። እግዚአብሔር ዘመናችሁን ይባርክ። መውጣት መግባታችሁ ይባረክ። ትውልዳችሁ ይባረክ። እግዚአብሔር ዘመናችሁን ይባርክ በጌታ በኢየሱስ ክርስቶስ ስም። እግዚአብሔር በትውልዳችሁ መካከል፣ እግዚአብሔር በአገልግሎታችሁ መካከል፣ እግዚአብሔር በነገራችሁ ሁሉ በኢየሱስ ክርስቶስ ስም የእግዚአብሔር በረከት በእናንተ ላይ ይሁን። እግዚአብሔር ዘመናችሁን ይባርክ። ሻሎም። እወዳችኋለሁ። እግዚአብሔር በሕይወታችሁ ዘመን ሁሉ ጠላቶቻችሁን ከፊታችሁ ላይ ይጣል። ድል የእናንተ ይሁን በጌታ በኢየሱስ ክርስቶስ ስም አሜን።